መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይት አድርጓል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግም ቆይተዋል። ለአብነትም የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምረውም የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ ሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችንም ወስደዋል። ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹም ይታወሳል። በዚህ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ አፋርና አማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው የገጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቻይ የሆነ ሁኔታን በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ ላይ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶም ተወያይቷል። ይህን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ ፖለቲካ ውይይቶች መሰረት የሚጥል የሰላም ምክር ሀሳብ ላይ ውይይት በማድረግ የምክር ሀሳብ ሰነዱን በማዳበርም አጽድቀዋል። እንዲሁም ኮሚቴው የምክር ሀሳብ በተቻለ ፍጥነት ለአፍሪካ ሕብረት ከፍተኛ ወኪል እንዲቀርብም ወስኗል። የአፍሪካ ሕብረትን የሰላም ጥረት በሚደግፉ አካላት ትብብር መታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክር ሀሳብ በተመለከተ ለዓለም አቀፍ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት ተከናውኗል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ለማቅረብ ይቻል ዘንድም አስፈላጊ ቅድመ ዝግጅቶችን እየተደረጉ መሆኑን፣ የአፍሪካ ሕብረትም የሰላም ንግግሩን በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህም ማድረግ ይቻል ዘንድ ከአፍሪካ ሕብረት ጋር በቅርበት እየተሰራ እንደሆነም ገምግመዋል። እንዲሁም የሰላም አብይ ኮሚቴው ከላይ የተመለከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸው ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉም አሳስበዋል። በተጨማሪም ለሰላም አማራጭ እውን መሆን የኢትዮጵያ ሕዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥል የዓለም አቀፉ ማህበረሰብ ከአፍሪካ ሕብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክትም ኮሚቴው ጥሪ አስተላልፈዋል።